የተቀደሰ ስፍራ የተሰበሰባችሁ ምዕመናንና ምዕመናት በኃያሉ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ከረማችሁ? ምስጋና የባህሪ ገንዘቡ የሆነ እግዚአብሔር ይክበር ይመስገን። ይህ ዕለት ይህ ወቅት ጌታ ወደ ምድር መጥቶ እኔንና እናንተን ለማዳን የከፈለውን በግርግም የተጣለበትን የተገለጠበትን ምክንያት በማንሳት በጾም በጸሎት በርኅራኄ በበጎነት እግዚአብሔርን የምናገለግልበት የምናመሰግንበት ወቅት ነው። ነቢያት ጌታ ተወለደ ወይም ደግሞ እንዲወለድ እንዲመጣ እንዲያድነን መድኃኒቱን የፈለጉበት ወቅት ነው። መድኃኒት መፈለግ እጅግ በጣም ከባድ ነው። የታመመ ሰው መድኃኒቱን እስኪያገኝ ድረስ ይጨነቃል። አካባቢውን በሙሉ ይቃኛል። የታመመ ሰው ስለ መዳኑ ስለሚያስብ መድኃኒት እስኪያገኝ ድረስ ይጨነቃል። በመሆኑም መድኃኒቱን ሲያገኝ ግን ይዳን አይዳን የሚያውቀው ጉዳይ የለም። ሐኪሙ የነገረውን ብቻ ተግባራዊ ያደርጋል። በዚህ ምክንያት መድኃኒቱን ግን ለመፈለግ የሚችለውን ሁሉ ያደርጋል። እንግዲህ ዛሬ ስለ መድኃኒት ነው። መድኃኒት ልጁን እንሰብካለን ይላል ቅዱስ ያሬድ። ትምህርታችን ይሄ ነው። ዘመነ ስብከት ነው። የዘመነ ስብከት ቤተክርስቲያን በሰራችው ቀኖና የዘመነ ስብከት ማጠቃለያ ላይ ነው ያለነውና እሱን ነገር እንድንሰማ ነው። ዘመነ ስብከት ነቢያት ይወርዳል፣ ይወለዳል፣ በስጋ ማርያም ይገለጣል፣ ያድነናል፣ ከውድቀት ያነሳናል፣ ስብራታችን ይጠግናል፣ መበተናችን ይሰበስባል፣ ሞታችን ወደ ሕይወት ይቀይራል፣ ትንሽነታችን በትልቅነት ይቀይራል፣ ወደ ከበረው ዙፋኑ ይወስደናል፣ ያከብረናል የሚለውን ነቢያት በሙሉ የገለጹበት የሰበኩበት አድነን ውረድ ተወለድ እያሉ ጥያቄ ያቀረቡበት፣ ስለዚህ መድኃኒት የፈለጉበት ሰዓት ነው። ሕመምተኛው ዓለም በሙሉ እንዲድን መድኃኒት ያስፈልጋል። ከሰው መካከል ደግሞ መድኃኒት የሚሆን የለም የለም። ስለዚህ መድኃኒት ከሰማይ እንደሆነ አውቀዋል። ያ መድኃኒት ደግሞ እንዲመጣ ፈልገዋል። በዚህ ምክንያት መድኃኒቱ እንዲገኝ መድኃኒቱ እንዲመጣ ይቃትቱ ነበር፣ ይጸልዩ ነበር፣ ይጾሙ ነበር። ስለ መድኃኒቱ ይጨነቁ ነበር። ምክንያቱም ዓለም ታሟል። በሽታው ደግሞ ስጋዊ አይደለም፣ መንፈሳዊ ነው። የኃጢአት በሽታ ነው። ገነትን የማጣት በሽታ ነው። እግዚአብሔርን የማጣት በሽታ ነው። ስለዚህ ይህንን በሽታ የሚፈውስ መድኃኒት ከምድር የለም። ነቢዩ ኤርምያስ በ31ኛው ክታብ ላይ የተናገረው ስብራት የማይፈወስ ቁስልም ክፉ ነው፣ የሚፈውስ የሚያድን ማን ነው ብሎ የተናገረበትን ዘመን እናስታውሳለን። የአዳም ስብራት፣ የሰው ልጅ ስብራት እጅግ በጣም ጭንቅና ከባድ ነበረ። መሪ አልባ ሆኖ ነበረ። ባለቤት አልባ ሆኖ ነበረ የሰው ልጅ። በጭንቅ ውስጥ በሐዘን ውስጥ ነበረ የሰው ልጅ። በዚያ ጊዜ ነው እንግዲህ ነቢያት በሙሉ ጩኸታቸውን ያደረጉት። ጮኸዋል። የመድኃኒት ያለ፣ የአዳኝ ያለ፣ የሰላም ያለ፣ የብርሃን ያለ፣ የምህረት ያለ፣ የይቅርታ ያለ እያሉ ጮኸዋል። ጩኸታቸው እውነተኛ ነበረ። የጾሙት የጸለዩት ጾመ ነቢያትን የምናከብረው ጌታ ኢየሱስ ክርስቶስ እንዲወለድ አይደለም። የለም እንዲህ አይነት ትምህርት ተወልዷላ። አንድ ጊዜ የተወለደውን ጌታ እናከብራለን። እንደ ነቢያት ይወለድ እያልን አንጾምም። ሁለተኛ አይወለድማ። እንደ ነቢያት እንዲጠመቅ አይደለም በዮርዳኖስ የምንገኘው። ያ የነበረውን ስርዓት የምናከብረው ቤተ ክርስቲያን የተደረገላትን የዘላለም ስርዓት ታከብራለች። ነቢያት የጾሙት የጸለዩት ውረድ ተወለድ ብለው ነው።
ታዲያ የነሱ ጾም ጌታ መጥቶ ዓለምን እንደፈለገው እንዳገኘው እንዳዳነው ያንን ያህል ኃይል ካገኘ የነቢያትን ጾም ጸሎት ተከትለን በረከት ማግኘት አለብን ነው። በእኛ ውስጥ ያለውን ሕይወት እንደገና እንዲለመልም በስጋ የሚፈትነንን ፈታኝ ለማስወገድ እንጾማለን፣ እንጸልያለን። ለነቢያት የሰማ ነቢያትን የሰማቸው ነቢያትን የተገኘላቸው ለእኛም ድረስልን፣ ስማን። እንዲያውም አስቀድመው የተናገሩት ነገር አለ ነቢያት፣ ፈኑ እዴከ ማርያም፣ ክንድህን ከሰማይ ላክልን። በምድር መካከል ከኛ በፊት የነበሩ ትልልቅ ሰዎች መድኃኒት ሊሆኗቸው አልቻሉም። በዕድሜ ሰፊ ዘመን የነበራቸው እነ አብርሃም እነ ይስሐቅ እነ ያዕቆብ ነበሩ፣ ግን መድኃኒት መሆን አይችሉም። የአዳምን ቁስል መፈወስ አይችሉም። የአዳምን ስብራት መጠገን አይችሉም። የአዳምን እስራት መፍታት አይችሉም። ስለዚህ መድኃኒት ከሰማይ ያስፈልጋል። እጅህን ልጅህን ኢየሱስ ክርስቶስ ቃልህን ወደ ምድር ላክና ያድነን። ውሆች ከበውናል አለ። ውሆች ከበውናል፣ ብዙ ውሆች ከበውናል። ልንሰጥም ነው። ከስጥመት አድነን። ዋናተኛ በመካከላችን የለም፣ ዋኝቶ የሚያወጣን የለም። የሚውጠን እንስሳ በባህሩ ውስጥ አለ። ውሆች ከበውናል፣ ተጨንቀናል፣ አድነን እባክህ እያሉ ነቢያት ጮኸዋል። ዛሬም እኛ ውሆች ከበውናል፣ ልንሰጥም ነው። ጌታ ሆይ ውሆች ከበውናል፣ ባህሩም ሊያሰጥመን ነው፣ አድነን ማለት እኮ በጣም ያስፈልጋል፣ እንድንል ያስፈልጋል። ዛሬም ነቢያት የተናገሩትን ድምፅ እኛ እንጠቀምበታለን። ነቢያት የጮሁበትን የደከሙበትን ድምፅ ዛሬ እኛ ልንደግመው ይገባል። ስለዚህ የመድኃኒት ያለ እያሉ ሲጮሁ ነበር። ዛሬ አንድ ሰው በምድር ላይ በታመመ ጊዜ በመነሻችን እንዳነሳ ነው መድኃኒት እስኪያገኝ ድረስ ይጨነቃል። ብዙ ሰው በስጋው መድኃኒት ፍለጋ የማይወጣበት የማይወርድበት መንገድ የለም። አንዳንዱ ተስፋ ሲቆርጥ ጠንቋይ መድኃኒት ይሆነኛል ብሎ ተጠራጥሮ ወደ ጠንቋይ የሚሄድ፣ ለራሱ መድኃኒት የሚፈልግ ሰውዬ ወይም ሴትዮ እኛ መድኃኒት እንዲሆኑን እነሱን ፍለጋ እንሄዳለን። መድኃኒት ለመፈለግ እኮ በጣም ይገርማል። ብዙ ሰው ወደ ምዕራቡ ዓለም ሲታመም መድኃኒት ፍለጋ ይሄዳል። አንዳንድ ጊዜ ሆስፒታሉ ተሰርቶ ሊኖር ይችላል በሀገር ውስጥ፣ ሐኪሙ ግን አይኖርም። ሆስፒታሉም ሐኪሙም ሊኖር ይችላሉ በሀገር ውስጥ፣ መድኃኒቱ ግን አይኖርም። መድኃኒቱ በሀገር ውስጥ ሊኖር ይችላል፣ ሐኪሙ ግን አይኖርም። በጣም አስቸጋሪ ነው። ስለዚህ ብዙ ሰው በታመመ ጊዜ አገሩን ጥሎ ባህር አቋርጦ የፓስፊክ አትላንቲክን ህንድ ውቅያኖስን አቋርጦ ወደ ምዕራቡ ዓለም በአራቱም ማዕዘን መድኃኒት ፍለጋ ይሄዳል። መድኃኒት ፍለጋ ይሄዳል። የማይሄድ የለም። ያ ማለት ግን ባህር አቋርጦ ወደ ምዕራቡ ዓለም ሲሄድ ይድናል ማለት አይደለም። አንዳንዱ አስከሬኑ ይመለሳል፣ ሳይድን ይቀራል። አንዳንዱ ዕጣ ወድቃለት ይድናል፣ ግን መድኃኒት ፍለጋ መሄዱ አይቀርም። ለመዳን ተስፋ አድርጎ ባህር አቋርጦ ይሄዳል። በጣም ይገርማል። ለመዳን ከሰፈር ወደ ቤተ ክርስቲያን ለመምጣት ብዙ ሰው ይቸገራል። መድኃኒቱ አጠገቡ አለ፣ ብዙ ሰው መድኃኒቱን አላወቀም። በዚህ ምክንያት ነቢያት የደከሙት ድካም ይህንን መድኃኒቱን ፍለጋ ዛሬ ብዙ ሰው ወደ ምዕራቡ ዓለም እንደሚሄድ ባህር አቋርጦ በሞት በሕይወት እንዴት እንደሚመለስ እንኳን አያውቅም። አስባችሁታል? ሰው ታሞ ባህር አቋርጦ የ9 ሰዓት የ8 ሰዓት በረራ፣ አንዳንድ ጊዜም ወደ ሌላ ዓለም ከሄደ እኛ ብቻ አይደለንም፣ እዚያም ያለው ሌላው ዓለም ከአንዱ ክፍለ ዓለም ወደ ሌላው ይበራል። የ9 ሰዓት የ8 ሰዓት በረራ አየር ላይ። መቼም እግዚአብሔር ጥበብን ለሰው ልጆች ሰጥቷል። የእግዚአብሔር ጥበቃም ስላለ ነው እንጂ መሬት ላይም ሆነን ችግር ነው እንኳን ሰማይ ላይ። ግን የእግዚአብሔር ጥበቃ አለ። አንድ በሽተኛ ተመልከቱ ስንት ሀገር አቋርጦ እንደሚሄድ። ብዙዎቹን ወደ ህንድ ሀገር በአጋጣሚ ድሉ ገጥሞን አይተናል። የኢትዮጵያ ሰዎች ብቻ አይደሉም፣ ከመላው ዓለም ብዙ ታካሚ በሽተኛ ሆስፒታሎቹን ሞልቶ እንመለከታለን። አገር ጥሎ ይኬዳል መድኃኒት ፍለጋ ለካ ለመዳን አገር ተጥሎ ይኬዳል። ለዚህ የነቢያት ጩኸት ይሄ ነው። እኛ የስጋ መድኃኒት ፍለጋ ይህንን ያክል አገር አቋርጠን ከሄድን ወይም ደግሞ የባህል ሐኪም ከፈለግን ብዙ ሰው ሲባዝን እናየዋለን። ያልታመመ የለም። ዛሬ በስጋ ያልታመመ የለም። መድኃኒት የማይፈልግ የለም። በየክሊኒኩ በየሆስፒታሉ የማይሄድ የለም። ነገር ግን ቤተ ክርስቲያን የፈለገችው መድኃኒት፣ ነቢያት የፈለጉት መድኃኒት ኢየሱስ ክርስቶስን ነው። ክብር ምስጋና ለስሙ ይሁን። እንዲህ ያለ ምስጋና ለሰውም እኮ ያንሳል እንኳን ለክርስቶስ። በጣም ይገርማል። መድኃኒት ሰማያዊውን የዘላለሙን መድኃኒት እንግዲህ ተመልከቱ። ሆስፒታል ሲኖር ሐኪሙ አይኖርም ብለናል። ሐኪሙ ሲኖር ሆስፒታሉ አይኖርም። ሐኪሙና ሆስፒታሉ ሲገኙ መድኃኒቱ አይኖርም። ኢየሱስ ክርስቶስ ግን ለሰው ልጆች መድኃኒቱ እርሱ ነው። ሐኪሙም እሱ ነው። ሆስፒታሉም እሱ ነው። ክብር ለስሙ ይሁን። ይህንን ስም ዓለም ይህ መድኃኒት የሆነ ልጁን እንሰብካለን። ያ ስም ከስሞች በላይ ነው። ኢየሱስ ክርስቶስ የሚለው ስም በመልአኩ በቅዱስ ገብርኤል ስሙን ኢየሱስ ትይዋለሽ ብሎ መልአኩ የተናገረው ከስሞች በላይ የሆነ ስሙ መድኃኒት የሆነ ብዙ ዝነኛ የሆነ ስም ያላቸው ከፍተኛ ስም ያላቸው ዓለም የሚደነቅባቸው ሰዎች ዓለም ላይ አሉ። ግን ስማቸው ድውይ አይፈውስም። ዕውር የሚያበራ ስም አይደለም። የተጎዱትን የሚያበረታ ስም አይደለም። አንካሳ የሚያበረታ አይደለም። የሞተ የሚያስነሳ ስም አይደለም። የኢየሱስ ክርስቶስ ስም ግን ሙት ያስነሳል። ክብር ምስጋና ለስሙ ይሁን። ለዚህ መድኃኒት እንደዚህ ነው የምናመሰግነው። ውድ መድኃኒት፣ ውድ መድኃኒት፣ አገር ጥሎ መሄድ የማያስፈልገው ባለንበት ሆነን ስሙን ስንጠራ መድኃኒት የሚሆነን፣ ስብራታችንን የሚፈውስ የሚጠግን፣ መታሰራችንን የሚፈታ፣ መበተናችንን የሚሰበስብ ኢየሱስ ክርስቶስ። በዚህ ስም ተጓደዱበት፣ ተደሰቱበት። ሌሎች ሰዎች ዝም ብለው በተራ ስለጠሩት አይደለም። ቤተ ክርስቲያን በሚገባ ስሙንም ያንን ስም ደግሞ በተግባር የተናገረውንም ስጋዬን ብሉ ደሜን ጠጡ ብሎ የተናገረውን አክብራ አስከብራ ለዘላለም የምትኖር ቤተ ክርስቲያን ናት። ስለዚህ ይህ መድኃኒት በዚህ ዓለም ያለ መድኃኒት በሙሉ ስንመለከተው ለሕፃናት የሚሰጥ መድኃኒት ለአዋቂዎች አይሰጥም። ለሴቶች የሚሰጥ መድኃኒት ለወንዶች የማይሰጣል። በሌላ ደረጃ ለዓይን የሚሆነው መድኃኒት ለእጅ አይሆንም፣ ለእግር አይሆንም። ለእግር የሚሆነው ለጆሮ አይሆንም። ለእያንዳንዱ ሕዋሳቶቻችን ሐኪሞች አሉት። በዚያ ላይ specialize ያደረጉ ማለት ከፍተኛ እውቀት ያካበቱ በዚያ በአንድ ጉዳይ ላይ የአይን ሐኪም ወይም የአንድ አካል ሕዋሳቶቻችን ላይ በአንድ ነገር ብቻ ከፍተኛ እውቀት ያካበተ የተመራመረ የተራቀቀ አዎ አለው። ለእያንዳንዱ ሕዋሳቶቻችን ዓለም መድኃኒት አለው፣ ደግሞም ሐኪም አለው። ለአዋቂዎች የሚሰጥ፣ ለሕፃናት የሚሰጥ፣ ለሴቶች የሚሰጥ፣ ለወንዶች የሚሰጥ መድኃኒት ይከፈላል። ኢየሱስ ክርስቶስ ኢየሱስ የምንለው መድኃኒት ግን ለሁሉ በሽታ የሚሆን ለስጋም ለነፍስም መድኃኒት ነው። ክብር ምስጋና ለስሙ ይሁን። ክብር ምስጋና ለስሙ ይሁን። ደስ ብሏችሁ አመስግኑት፣ ትፈወሳላችሁ። ስሙን ስንጠራው እንፈወሳለን። ይሄ ስም ከስሞች በላይ ነው አለ። ብዙ ገናና ስም ያላቸው ዓለምን ያንቀጠቀጡ አሉ። ከእነዚያ ሁሉ በላይ ነው በሰማይም በምድር። ይሄ ስም ከሰማይ ነው የመጣው። ቅዱስ ገብርኤል ለድንግል ማርያም የነገራት አስቀድሞ ነቢዩ ኢሳይያስም ይሄን መድኃኒት ስም ተናግሯል። ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል ትጸንሳለች ልጅም ትወልዳለች፣ ስሙንም አማኑኤል ትለዋለች። አማኑኤል ማለት እግዚአብሔር ምስሌነ፣ እግዚአብሔር ከኛ ጋር ማለት ነው። አምላክ ሰው ሆነ፣ ሰው አምላክ ሆነ የምንለው የመድኃኒትነት ስም ነው። ምንም ጥርጥር የሌለው የመድኃኒትነት ስም ነው። ይህ መድኃኒት ለወንዱም ለሴቱም ብቻ አይደለም፣ ለሁሉ መድኃኒት ነው። ለፍጥረታት ሁሉ መድኃኒት ነው። የሰው ልጆች አዋላጅ አላቸው። በነገራችን ላይ ድሮ የነበረው ባህላዊ የማዋለድ መንገድ አለ። አሁን ደግሞ በየሆስፒታሉ ዘመናዊ ማዋለጃ መንገዶች አሉ። በቤታችን ብዙ ነገር ይመጣል፣ አምቡላንስ ይመጣል፣ ሐኪም ይመጣል፣ ብዙ ነገር አለ። ብዙዎቻችን ግን በዚያ ደረጃ አልተወለድንም። ስንወለድ ማርያም ማርያም ተብለን በቤታችን ነው። እግዚአብሔር የተመሰገነ ይሁን። ይሄ ትልቅ ዕድል ነው፣ እንዳይረሳ ነው። ስለዚህ እንዲህ አይነቱን ተመልከቱ። በምድረ በዳ ያሉ እንስሳትን ተመልከቷቸው። ወዲያው ተወልደው አያችሁ፣ የእግዚአብሔር ስራ በእነዚያ ፍጥረታት እንዳለ የምናውቀው ታያላችሁ። አሁን social media በእጃችሁ ነው ያለው። በቤታችሁ የ National Geography የሚባለው ስለ ፍጥረታት የሚያወሳው ብዙ ነገሮች እናያለን። እና ወዲያው ተወልደው አቅም ሰጥቷቸው እግዚአብሔር ከእናታቸው ማህፀን ወጥተው ወዲያው ብድግ ብለው እየተውተረተሩ ተራምደው ይሄዳሉ። የማን ስራ ይመስላችኋል? የማን ኃይል ነው? አረ መልሱልኝ። ተመልከቱ፣ አዋላጅም የላቸውም። እግዚአብሔር የተመሰገነ ይሁን። አመስግኑት። በእውነት እንዲህ ነው፣ መድኃኒት ነው። ማንም አዋላጅ እናት የሆነች እንስሳ ምድረ በዳ ላይ ተቀምጣ በረሃ ላይ ያላዋላጅ አምጣ ተጨንቃ በሰላም ተገላግላ ልጇን ዙራ ልሳ ብሳ በደንብ አድርጋ አስተካክላ አስከትላ ትሄዳለች። የእግዚአብሔር ስራ ነው። እግዚአብሔር እንዲህ ነው። ስለዚህ ነው ዳዊት በሉ ወለእግዚአብሔር ግሩም ግብርከ፣ ስራ ድንቅ ነው በሉታል። ስራው ድንቅ ነው እግዚአብሔር። ስለዚህ መድኃኒቱ በዓለም ላይ ያለው መድኃኒት የተነገረለት መድኃኒት ለወንዱ፣ ለሴቱ፣ ለሕፃናቱ፣ ለአዋቂው፣ ለባለጸጋው፣ ለድሆቹ፣ ለተማረው፣ ላልተማረው፣ ለሁሉ በውጭ በውስጥ በሩቅ በቅርብ ለሁሉ የሚሰጥ ነው። አሁን ላመኑት ሁሉ የሚሰጥ ነው የሚሆን መድኃኒት ነው። የማይቀበለውን እንግዲህ ያላመነ ሰው ይህንን መድኃኒት ሊያድነው አይችልም። መድኃኒት እኮ ራሱ ካላመን ነው አያድንም። ታውቃላችሁ፣ ያድነናል ብለን ስለምንቀበለው እኮ ነው መድኃኒት የሚሆነን። እንኳን የዘላለሙ መድኃኒት ኢየሱስ ክርስቶስ። እዚህ ዓለም ላይ ያሉ መድኃኒቶች ጊዜ ገደብ አላቸው። በጊዜ የተገደቡ ናቸው። በጊዜ የተገደቡ ናቸው። እዚህ ዓለም ላይ ያሉ መድኃኒቶች ጊዜ አላቸው። ጊዜው ካለፈ የሚመርዙ ይሆናሉ፣ ይበላሻሉ። የዘላለሙ መድኃኒት ኢየሱስ ክርስቶስ ግን ለዘላለም መድኃኒት ነው። ክብር ምስጋና ለስሙ ይሁን። በደንብ ይገባዋል፣ ምስጋና ይገባዋል። ምንም ነገር የሚገድበው የሌለ፣ ዘመን የማይገድበው፣ በሁኔታዎች ሁሉ አዎ፣ ቀዝቃዛ ቦታ ላይ ይቀመጥ፣ ከሕፃናት አካባቢ አይቅረብ፣ በደረቅ ቦታ አስቀምጡት እየተባለ የማይጨነቅ፣ በሁሉ ስፍራ የሚገኝ፣ በጨለማ ውስጥ ተገኝቶ ብርሃን የሚሆነን፣ በመከራ ውስጥ ተገኝቶ የሚያረጋጋን፣ ተስፋ በቆረጥንበት ጊዜ የሚያጽናናን፣ በተሰበርን ጊዜ የሚጠግነን፣ ቀና የሚያደርገን፣ አይዟችሁ የሚለን ኢየሱስ ክርስቶስ እንዲህ ያለ መድኃኒት ነው። ክብር ምስጋና ለስሙ ይሁን። ይህንን መድኃኒት እንሰብካለን እንሰብካለን። ባለ ዘመን እድል ሰጥቶናል። የቀልድና የዋዛ አውደ ምሕረት አይደለም ይሄ። ልጁ መድኃኒት ኢየሱስ ክርስቶስ ለሰው ልጆች ደሙን ያፈሰሰበት የደም አደባባይ፣ የምህረት አደባባይ ነው። ዋዛና ፈዛዛ የምናሳልፍበት አይደለም። ዋዛና ፈዛዛ ያደረገ ሁሉ ይጠየቅበታል። የጊዜ ጉዳይ ነው። ስለዚህ መድኃኒት ልጁን እንሰብካለን። ቀደም ብሎ የነበረው የሰው ልጅ በሙሉ ሲጨነቅበት የነበረው ህመሙ ደግሞ ጥቂት ጊዜ አይደለም፣ እንደ መጻጉዕ አዎ 38 ዓመት ነው የመጻጉዕ ህመም። መጻጉዕ የምናስበው በዚያ ወቅት በተለይ በአብይ ጾም ወቅት የምናስበው በሽተኛ ከሳምንቱ አንዱን መታሰቢያ አድርገን የምንናገረው እንደሱ አይደለም። 5500 ዘመን የታመመ ሰው በጣም ከባድ ነው ህመሙ። 5500 ዘመን ህመም ላይ የነበረ የሰው ልጅ አንድ ወር ሰው ከታመመ ሆስፒታል ካለ ብዙ ሰው ይጨነቃል። ቤተሰቡ አስታማሚው አይደለም፣ ለመጠየቅ የሚሄደው ሰው ይጨነቃል። አንዳንዱ እንደው ቢሞትላቸው እንደው ቢገላገልላቸው እነሱም ሰላም ያገኛሉ ብሎ ፈርዶ ነው የሚመለሰው። 5500 ዘመን ህመም ነበረ በምድር ላይ። ያን ህመም መድኃኒት የሚሆነው ከሰው መካከል ስለሌለ ያንተ የሆነውን መድኃኒት ልጅህን ቃል ላክልን። የነቢያት ጥያቄ ነው። መድኃኒት ልጅህን ላክልን፣ የሚፈውሰው ምንም ነገር ተራራ የማያግደው ደመና የማይጋርደው በሁኔታዎች ሁሉ መድኃኒት የሚሆን፣ በእርጥበት ውስጥ መድኃኒት የሚሆን፣ በሙቀት ውስጥ መድኃኒት የሚሆን፣ ለአጥንት ለስጋ ለነፍስ መድኃኒት የሚሆን፣ ለሁሉ መድኃኒት የሚሆን ኢየሱስ ክርስቶስ። ይህንን ስም ነው ዛሬ እኛም በሚገባ ለመናገር ብዙዎቻችን እንቸገራለን። ሌሎችም ይቀልዱበታል። በእነሱ ቀልድ እኛም አብረን ዋዛና ፈዛዛ እንቀጥላለን። በስሙ አትቀልዱ። ኢየሱስ የሚለው ስም ውድ መድኃኒት ነው። ብዙ መድኃኒቶች አሁን እዚህ ሀገር አጥተናቸው ተጨንቀን ውጭ ሀገርም ልከን ገና ከፋብሪካ አልወጡም ትንሽ ቀን ጠብቁ ተብለናል ተብለው ሰዎች ይጨነቃሉ። ውድ መድኃኒቶች፣ የመድኃኒቶቹ ሁሉ መድኃኒት ኢየሱስ ክርስቶስ። ይህንን ስም ነው የዘነጋ ነው። ይህንን ስም የዘነጋ በሙሉ አይፈወስም። በስሙ የማይጓደድ፣ በስሙ የማይበረታ፣ የማይደሰት፣ በደስታ የማይጠራው። እኛ ከሌሎች አልተማርንም እኮ፣ ቤተ ክርስቲያን ናት ያሳየችን ያስተማረችን። ይሄ ስም፣ ይሄ ውድ ስም፣ መድኃኒት የሆነ ስም እንዳልኩት ነው። በምድር ላይ ያሉ ትልልቅ ስም ያላቸው በመንፈሳዊውም በስጋዊውም ዓለም በጣም ትልቅ መሸከም የማይቻል ስም ይዘው የተቀመጡ ወይም የተቀመጥን ብዙ ስም ያለን ሰዎች ግን ጠብ የሚል ነገር የሌለው፣ ኢየሱስ የሚለው ስም ግን ስጋንና ነፍስን የሚፈውስ፣ የ5500 ዘመን በሽታን የሚያስወግድ፣ የ5500ን ዘመን ጨለማ የሚያስወግድ፣ የ5500 ዘመን የኃጢአት ስብራት የሚጠግን። አሁን ብዙ ዘመን አጥንቱ ከተሰበረ አንድ ሰው ብዙ ዘመን ከሆነው በቃ አለቀ፣ ብዙ ጊዜ ስለሆነው አንችልም ነው የሚሉት ሐኪሞች። የ5500 ዘመን ስብራት፣ የ5500 ዘመን አሁን አለመስማት፣ መልካም ነገርን አለማየት ነው የፈወሰው። የመድኃኒት በነፍሳችን ውስጥ ሁሉን ነገር ያደረገ ነው። መተዳደፋችን በሙሉ ያስወገደ ነው። ይህ መድኃኒት ጥርግ አድርጎ የጠቆረውን እኛነታችን ጽድት አድርጎ ነጭ ያደረገ ነው። ለዚህ ነው ቅዱስ ያሬድ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ፣ በክርስቶስ ደም ታጥባለች ምድር፣ በክርስቶስ ደም ታጠበች፣ ጸዳች፣ ነጣች የሚለው እኔና እናንተን ነው። እቺ ምድር እኛ ስንጸዳ ጽዱ ትሆናለች። እኛ ደግሞ በክፋት ስንበርዛት ትበርዛለች። እኛን የሚመለከት ትምህርት ነው። በቀራንዮ መድኃኒት፣ ያ መድኃኒት በቀራንዮ ላይ ለዓለም፣ ያ መድኃኒት በግርግም ውስጥ ነው። መድኃኒት በንጽህና ውስጥ ነው አይደለም የሚቀመጠው። ሐኪም የሚነግረን መድኃኒት በንጹህ ስፍራ ላይ አስቀምጡት ነው የሚለው እኮ። በምን ስፍራ ላይ ነው የሚለው? መልሱልኝ። በንጹህ ስፍራ ላይ ተጠንቅቀን ነው እኮ መድኃኒት የምናስቀምጠው። በጣም ይገርማል። ይሄ ጊዜ የሚገድበው የሚበላሽ ሰዓት የሚያልፍበት መድኃኒት በንጹህ ስፍራ እንዲቀመጥ ይታዘዛል። የዘላለሙ መድኃኒት ግን በግርግም ነው የተገኘው።
በበረት ውስጥ በቆሻሻ ውስጥ ነው የተገኘው። በከብቶች በረት ውስጥ ነው የተገኘው። በአማረና በተዋበ ቤተ መንግስት አይደለም የተወለደው። በበረት ውስጥ ቆሻሻ መጥፎ ሽታ ባለበት እንስሶች በሚጸዳዱበት በረት ውስጥ በቀዝቃዛ ስፍራ ውስጥ
የዘላለሙ መድኃኒት ተገኝቷል። ይህ መድኃኒት ምንም አያሸንፈውማ፣ ሁሉን ማሸነፍ የሚችል መድኃኒት ስለሆነ፣
ከሁሉ በላይ ስለሆነ በምንም ስፍራ ውስጥ ቢቀመጥ ያንን ስፍራ ይፈውሰዋል። ያንን ሽታ መልካም መዓዛ እንዲኖረው ያደርጋል።
ለዚህ ነው መልአኩ ቅዱስ ገብርኤል የእግዚአብሔር መልአክ በተወለደ ጊዜ ጌታ በቤተልሔም ወደ እረኞቹ ሄደና ናሁ እዜንወክሙ ሰናይ ዜና፣ ደስ የሚያሰኝ ወሬ፣ መልካም ወሬ እነግራችኋለሁ። ለሁሉ ደስታ የሚሆን፣ ለሁሉ ሰላም የሚሆን፣ ለሁሉ በረከት የሚሆን፣ ለሁሉ ይቅርታ የሚሆን፣ ለሁሉ ምሕረት የሚሆን ወሬ ነው የምነግራችሁ።
እንዲህ አይነት ወሬ ዛሬ እኮ ይናፍቃችኋል። የእግዚአብሔር ልጆች ይናፍቀናል እኮ። ለሁሉ ደስታ የሚሆን ወሬ አለ እንዴ? ጥሩ ነው። Social media ውን መጠቀም መልካም ነው። ግን የሚበዛው ኃጢአት ላይ ነው፣ አመፃ ላይ ነው፣ ጥላቻ ላይ ነው፣ ስድብ ላይ ነው። አይ ሀገር ታዲያ ሀገር እንዴት ሰላም ትሆናለች? ተሳዳቢ በሞላበት ዓለም፣ ስድብ ነውር የበዛበት። ታዲያ መድኃኒቱ ጋር ሆኖ መድኃኒቱ ግን አያድንም። ይላችሁ አያችሁ፣ ችግሩ ይሄ ነው። አሕዛብ መጥተው በእኛ ቤት ውስጥ ይድናሉ፣ እምነት የሌላቸው። እኔ ቆራቢ ነኝ፣ እኔ ቤተ ክርስቲያን ኪዳን አድራሽ ነኝ፣ ከቅዳሴው አልለይም። እንደው በማንኛውም በማሕሌቱ በሰዓታቱ ተለይቼ አላውቅም። ምን አድርጌው ነው እንላለን። ይህንኑ የሐዋርያትን አሰራር ማየት ነው። ጌታ ከሐዋርያት ጋር በነበረበት በጀልባ በነበረበት ጊዜ እሱ ከነሱ ጋር ሆኖ ጀልባው ውስጥ አብሯቸው ሆኖ ጌታ ሆይ በቃ ልንጠፋ ነው፣ ልንሰጥም ነው፣ አድነን። አብሯቸው እያለ ወጀብ መታቸው፣ አወዛወዛቸው፣ እስከ መጥፋት ድረስ ደረሱ፣ ተጨነቁ። ግን እኮ ጌታ አብሯቸው አለ። ግን እኮ ጌታ አብሯቸው ነበረ። ግን ወጀቡ አስጨነቃቸው። ከዚያ በኋላ ልንጠፋ ነው፣ እናንተ እምነት የጎደላችሁ። አያችሁ የተባሉት ይሄ ነው።
እምነት የለንም የለንም። በማስመሰል ነው የምንኖረው፣ በመነቃቀፍ ነው የምንኖረው። እኛ እናንተ፣ እናንተ እኛን፣ በእኛ ውስጥ ያለው በጣም የባሰ ደግሞ በእናንተ ውስጥ ያለው የባሰ።
ስለ ሃይማኖት ያልገባው ሰው ሃይማኖታዊ ማብራሪያ ሊሰጥ ይመጣል እና ከመንገዱ ወጥተናል በጣም። ስለዚህ ጌታ ከኛ ጋር ሆኖ መዳን አልቻልንም። ሃይማኖት የለንም።
በፍጹም አምነን በፍጹም አልቅሰን አድነን እንደነዚያ እንደ ነቢያት አሁን የነቢያትን ጾም እንጹም፣ የነቢያትን ጸሎት እንጸልይ፣ ሱባኤ እንያዝ ካል እንደ ነቢያት የእውነት ማልቀስ የእውነት መጮህ ብንችል
ማዕበሉና ሞገዱ በዙሪያው ያለው በአራቱ ማዕዘን ያለው ማዕበል የጦርነት ማዕበል፣ ይኸው ምድሪቱ በጦርነት ማዕበል ዓለሚቱ ትናወጣለች፣ እየተመታች ነው። የረሃብ ማዕበል ሞገድ እየመታት ነው። መሃል ሁነን ዳር እንደሆን እየተሰማን ነው። ሰው እያለን ሰው እንደሌለን እየተሰማን ነው። አገር እያለን አገር እንደሌለን እየተሰማን ነው።
ይሄ ሁሉ ሞገድ፣ ይሄ ሁሉ ማዕበል፣ ይሄ ሁሉ ንውጽውጽታ፣ ይሄ ሁሉ ነፋስ
ጌታ ከኛ ጋር አለ፣ ግን እምነት የለንም። ዝም ብሎ መመላለስ ብቻ። የእኛም አገልግሎት የውሸት የእናንተም የውሸት። ወደ እውነት ይመልሰን እግዚአብሔር። ይህ ማለት ምን ማለት መሰላችሁ? ስርዓቱ እውነት ሆኖ ተቀምጦ እኛ ሰዎቹ ግን አገልጋዮቹና እናንተ ግን አስመሳዮች ነን። በዚህ ምክንያት ለሁሉም የሆነው ደስታ ከኛ ጋር ርቋል። ለሁሉ ደስታ የሚሆን አለ።
በስጋ ያሉ መሪዎች ለሁሉ ደስታ ይሆናሉ። በመንፈሳዊ ውስጥ ያሉ መሪዎች ለሁሉ ደስታ መሆን ይችላሉ። ይቅርታ፣ በቤታችን ውስጥ ያለ እናት ለሁሉም ልጆች ደስታ መሆን ትችላለች። ለሁሉ እኩል ነገር ማድረስ ትችላለች። አባት ለሁሉ ሁሉ የሚፈልጉትን ማድረግ ይችላል? አይችልም። ዓለም ላይ ያለው ነገር በሙሉ ለሁሉ ደስታ የሚሆን የለም፣ ለሁሉ በረከት የሚሆን የለም።
ኢየሱስ ክርስቶስ ግን ለሁሉ ደስታ ነው። የሁሉ ደስታ ነው። ለሕፃናቱ ደስታ ነው። ለአዋቂዎቹ ደስታ ነው። በሩቅ በቅርብ ላሉት ለአሕዛብም ደስታ ነው። ላመኑትም ደስታ ነው። ግን አላወቅነው። አብሮናል። በመቅደሱ ዕለት ዕለት ይሰዋል። የለም። ግብፃውያን በእንግድነት መጡና አንድ ወቅት ቦሌ መድኃኔዓለም ስርዓት ተፈጽሞ ልክ የኛ አባቶች ከቅዱስ ፓትርያርኩ ጀምሮ ብፁዓን ሊቃነ ጳጳሳት ጋር ወደ ግብፅ ሄደው ከልኡካኖቻቸው ጋር አንድ ቤተ መቅደስ ተሰጥቷቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስርዓት ለማስተላለፍ ሕዝባቸውን ሰብስበው ስጋ ወደሙ አቀብለው ለሕዝባቸው መጡ። ተራው ደረሰና ግብፃውያን እዚህ መድኃኔዓለም ቦሌ መድኃኔዓለም ሰጣቸውና መጡ። ቢያዩ ሕዝቡ ስጋ ወደሙ አይቀበልም። ቢያዩ የለም፣ ተቀምጦ ማዕድ ቀርቦ ታጥቦ እጁን ተመልሶ ነው የሚሄደው። ማን ነው ምንድነው ችግሩ ብለው ጠይቀዋል። እንዴ ይሄን ትምህርት ከኛ ነው የወሰዳችሁት?
ሰው ሳይበላ ነው እንደሚመለሰው? ማዕድ ተዘርግቶ ሳይበላ ነው በቃ የሚመለሰው ወደ ቤቱ? የተፈጠረው ችግር ምንድን ነው አሉ። በእኛ ዘመንም ያለው ይሄ ነው። ስናስተምርም ወዮላችሁ ነው የምንላችሁ፣ እናንተም አይፈረድባችሁም። ችግር አለ፣ በአግባቡ አይደለም። ወደ ስጋ ወደሙ መቅረብ ግድ ይላል። እንዴት ሰው ማዕዱ ላይ ቀርቦ ሳይበላ ሳይጠጣ ይሄዳል? እንደ ተራብን እንመለሳለን። ታዲያ እንዴት እንዳን? ታዲያ እንዴት እንዳን? ወይ ፍቅር የለን፣ ወይ ትዕግስት የለን፣ ወይ መቀራረብ የለን። እየተናናቅ እየተገፋፋን ነው የምንኖረው። አንዱ አንዱን መስማት አይችልም። ሁሉ አውቃለሁ ባይ ነው።
እና እኔ social media ው ተሳታፊዎች ከሆናችሁ ምዕመናን፣ ስድብ ደጋፊዎች ከሆናችሁ እግዚአብሔር ተለይቷችኋል። እግዚአብሔር ተለይቶናል። Share አድርግ እያለ እየሸጣችሁ ነው ወገናችሁ። የአሁኑ ትውልድ ጨካኝ ሆኗል። እኛስ ምን አተረፍን? የኋለኛው መጀመሪያ የነበረው ትውልድስ እንዴት ነው? በስድብ በረከት ይመጣል? ታዲያ እንዴት መድኃኒቱ እንዴት ይድረስ? ፍቅርና ይቅር ባይነት በእኛ መካከል የለም። መሪዎቻችን የሚሉንን አንሰማም። አንድ አባት አሁን መሪያችን አሉ። የዚህ ቅድስት ኪዳነ ምሕረት ቤተክርስቲያን መላከ ሳህል አለማየሁ ዘውዴ አሉ። መርተው ከፊታችን ቆመው ይህን መመሪያ ይህን መልእክት ልጆቼ አደራ እንድትቀጥሉ ወይም ደግሞ ይህንን እንዳታስኬዱ ብለው መመሪያ አባታዊ መመሪያ ይሰጣሉ። ስንቱ ነው የሚቀበለው? ሁል ጊዜ ነው የሚናገሩት ብሎ ትቶ ይሄዳል። እግዚአብሔር በዚህ መካከል በእኛና በእናንተ መካከል ትልቅ ገደል ሆኗል ማለት ነው። ስድብ በጣም ምድሪቱን ሞልቷታል። እና የእግዚአብሔር ልጆች መድኃኒት ልጁን መስበክ ነው የሚሻለን። መድኃኒት ልጁ አብሮን እያለ ማዕበል እየመታን ነው። እግዚአብሔር ማዕበሉን ያስወግድልን። እምነት የጎደላችሁ ሲላቸው ወስከነ ሃይማኖተ፣ እምነት ከጎደለን ጌታ ሆይ እምነት ጨምርልን። ምን ጨምርልን አሉት? እስኪ ተናገሩ፣ ሁላችሁም ተናገሩ። ምን ጨምርልን ነው ያሉት? እምነት ጨምርልን። ዛሬም እምነት ይጨምርልን። ረሃብን የሚያስወግድ እምነት ይጨምርልን። ጦርነትን የሚያስወግድ የሚያስታግስ እምነት ይጨምርልን። ሰላምን የሚያመጣ እምነት፣ እርቅን የሚያመጣ እምነት፣ መከባበርን የሚያመጣ እምነት፣ መታዘዝን የሚያመጣ እምነት፣ እሺ ባይነት፣ ትህትናን ገንዘብ እንድናደርግ የሚያደርግ እምነት። በእውነት ወደ መቅደሱ መጥተን ማዕዱ ቀርቦ ሳንበላ እንደ ተራብን ከመመለስ እንዲህ አይነቱን እምነት ይስጠን። የለም። አዎ ምንድን ነው መልእክቱ? የኢየሱስ ክርስቶስ ሥጋና ደም ተቀበሉ ሲባል ኧረ እኔ ኃጢአተኛ ነኝ፣ ኧረ እኔ ኃጢአተኛ ነኝ እያልን እንሸሻለን። እንዲህ ለማን መጣና? ታዲያ እኮ የመጣው ኢየሱስ ክርስቶስ እኮ በመስቀል ላይ ስጋውን የቆረሰው ደሙን ያፈሰሰው መድኃኒት እንካችሁ ብሎ የሰጠን ለኃጢአተኞቹ ለእኛ እኮ ነው። ለማን ነው ታዲያ? እኔ ኃጢአተኛ ነኝ ብላችሁ የምትሸሹት ማን ጻድቅ አለ? አንድም የለም አለ ቅዱስ ጳውሎስ። ስለዚህ ለሁላችን ነው፣ አትሽሹ። ይልቅስ በዚያ በስራችን ላይ፣ በሕመማችን ላይ፣ በልዩ ጉድለቶቻችን ላይ መድኃኒት እንዲሆነን እንዴት ብለን እንቅረብ፣ እንዴት እንቁረብ፣ እንዴት ብለን እንቀበለው፣ እንዴት እናክብረው የሚለው ላይ መማማር ነው እንጂ አንቺ ሕፃን ነሽ እንዲህ የሚልም መልእክተኛ ካለ በጭራሽ በጭራሽ የጠፋ ትምህርት ነው፣ ጨለማ ትምህርት ነው። ቤተክርስቲያን እንዲህ አይነት ትምህርት የላትም። ቅድሚያ ከቁርባን በፊት የሚሰጥ ትምህርት አለ። በመካከለኛው ስጋው ደሙም ሲወሰድ የሚሰጥ ትምህርት አለ። ደግሞ ድኅረ ቁርባን የሚባል ከቁርባን በኋላ ደግሞ ምን ማድረግ መሰጠት ያለበት ትምህርቱ ነው እንጂ አንቺ ገና ልጅ ነሽ፣ እኔ የፍርድ ቤት ጉዳይ ይችን ደግሞ ጫፍ ከተሰጠ እኔ እኮ እንዲህ ስላለብኝ ነው አባቴ፣ ይህን የፍርድ ቤት ጉዳይ እንዴት ላድርገው? መቀጠል ነው አብሮ። እንዴ ሰው እየራበው ምን መዋል መኖር ይችላል እንዴ ሳይበላ? የህይወት ምግብ ሳትበሉ እንዴት እንኖራለን? እግዚአብሔር የህይወትን ምግብ እንድንመገብ ኃይል ይስጠን። ስለዚህ ኃጢአተኛ ነን ብለን ከመሸሽ እግዚአብሔር ይሰውረን። መቅረብ ነው የሚሻለው። ወደ እሱ እንቀርባለን። መናዘዝና ንስሐ መግባትና መመገብ፣ ታጠቡ ማለት እሱ ነው። ሰው ማዕድ ቀርቦ እንደዚህ ሳይበላ ከመሄድ እግዚአብሔር ይጠብቃል። የመከራውን ዘመን እግዚአብሔር ያሻግረን። በጣም ከባድ ጊዜ ነው። ስለዚህ መድኃኒቱ በትክክል በሰዓቱ ውሰድ ብሎ አንድ ሐኪም አንድ ዶክተር
በዚህ ሰዓት ከዚህ ሰዓት እስከዚህ ሰዓት ድረስ ውሰድ፣ ሰዓቱ ካለፈ መድኃኒቱ አይሰራም ነው እኮ የሚለን። ሐኪም እንደዚህ ሲለን እንጠብቃለን። ቤተ ክርስቲያን ስትናገር ግን የሚሰማት የለም። ታዲያ መድኃኒቱ እንዴት ብሎ እንዴት እንዳን? በቃ መናፍስት በቃ ሰለጠኑብን። የመናፍስት መኖሪያ ሆነናል። ማጎሪያ ሆነናል። እግዚአብሔር ያስተካክልልን እና የእግዚአብሔር ልጆች ይህን የስድብ ዘመን የውርደት ዘመን እግዚአብሔር ያሻግረን። ውርደት ነው ትልቅ የማይከበርበት፣ የተማረ የማይከበርበት፣ እውነተኞች ስፍራ የሌላቸው የቀሳጢ ዘመን፣ ነገረ ሰሪ፣ አስመሳይ፣ የሚገል የሚያሳድድ፣ ሌባ፣ ወንበዴ፣ ለወንድሙ የማይራራ፣ ለእናት ለአባቱ የማይራራ፣ ለእህቱ የማይራራ፣ አገልጋዩ አጠገቡ ያለ ወንድሙ አሁን የማይራራ፣ ለአባቱ የማይራራ እና ምን አይነት ዘመን ላይ እንዳለን እና መድኃኒቱ ክርስቶስ ከሁላችን ጋር ይሁን። ዛሬም ውሃዎች ከበውናል፣ አድነን ማለት ይጠበቅብናል። መድኃኒት ልጁን እንሰብካለን። በነቢያት የተነገረውን በሱባኤ የተቆጠረውን እነሱ ውረድ ተወለድ አሉ። እኛ ግን የወረደው የተወለደውን ልንበላው አልቻልንም። መድኃኒቱን ካልተጠቀምንበት በደጅ ቆሜ አንኳኳለሁ አለ። ማጠቃለያ ይሄ ነው። በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ካለ እገባለሁ፣ ከእርሱ ጋር እራት እበላለሁ። ስለዚህ በደጅ ቆሟል። በልባችን ደጅ ጌታ ቆሟል። ኢየሱስ ክርስቶስ ቆሟል በልባችን ደጅ። ግን ክርችም አድርገን ዘግተናል በሩ። የልባችን ደጅ በክፋት በጥላቻ በዘረኝነት ክርችም አድርገን ዘግተነዋል። ባለመታዘዝ፣ በትዕቢት፣ በቡድን እግዚአብሔር ይህንን ዘመን ካሻገረን ሰው እንሆናለን። አለበለዚያ ግን የሰውነት ጠባይ ርቆናል እና ንስሐ መግባት ያስፈልጋል። መድኃኒት ልጁን መስበክ፣ መድኃኒት ልጁን ማመስገን፣ ማወደስ ያስፈልጋል። ስለዚህ ይሄ ነው በደጅ ቆሜያለሁ እያለን ደጃችን ልባችን ክርችም ከማድረግ እግዚአብሔር ይሰውረን። ልባችን እንክፈትለት ለጌታ ኢየሱስ ክርስቶስ ይግባበት። ኤልሻዳይ በልባችን ይግባበት፣ ይንገስበት። አማኑኤል በልባችን ይንገስበት። ክርስቶስ በልባችን ይንገስበት። የእርሱ ዙፋን ይሁን። ያን ጊዜ እኛ እንበረታለን፣ ጠላት ደግሞ ይደክማል። እኛ እንፈወሳለን፣ አዎ ሌላው ደግሞ ይታመማል፣ የበሽታ መንስኤው። ስለዚህ መድኃኒት ልጁን እንሰብካለን የሚለው ይሄ ነው። ምንድነው? ነቢያት መድኃኒቱን ፍለጋ ጮሁ። እግዚአብሔር ደግሞ የሰውን ልጅ ሊፈልግ ደግሞ መጣ። እኛ ስንቀርበው እሱ ይቀርበናል፣ እኛ ከራቅነው ደግሞ እሱ ይርቀናል። ይሄ ነው የሚሆነው ነገር። አድነን ብለው ነቢያት ጮሁ፣ አዳምን እንደፈለገው። ማጠቃለያ ሉቃስ ወንጌል 19:10 ላይ ታነባላችሁ። የጠፋውን ሊፈልግ ስለመጣው ይናገራል። አዳምን ሊፈልገው መጣ ይላል። ማጠቃለያ ይሄ ነው። አዳም አይቴ ሀሎከ አዳም ወዴት ነህ አለው። እውነት እግዚአብሔር ተሰውሮበት ነው አዳም ከእግዚአብሔር እይታ ውስጥ ርቆ ነው አዳም ወዴት ነው ያለው። ግን ነገር የማይገባው የሚደክም የሚሰወርበት ነገር የሚራብ የሚጠማ ስጋ እንደሚለብስ ሲናገር ወዴት ነህ አለ። እዚህ በገነት ጫካ ውስጥ ተደብቄያለሁ። ምን አስደበቀህ? ምን አሸሸገህ? ራቁቴን ሆኛለሁ አለ። እግዚአብሔር ከመራቆት ይሰውረን። ራቁታችን ሆነናል እኮ ብዙዎቻችን፣ ጸጋ እግዚአብሔር ርቆናል። በቃ በጭቅጭቅ በንትርክ በኃጢአት የደከመ ጉሮሮ የደከመ አይምሮ የዛለ መልካምነት እኮ ጠፍቷል። እግዚአብሔር መልካምነታችን ይመልስልን። ተራቁተናል እኮ ከፍቅር፣ ተራቁተናል እኮ ከትዕግስት፣ ከርኅራኄ፣ ከደግነት፣ ከበጎነት ተራቁተናል። እግዚአብሔር እንደገና መልካሙን ነገር ሁሉ ያልብሰን። እንደገና አዎ የፍቅር ልብስ መጎናጸፊያ በላያችን ላይ ያድርግ። የይቅርታ ልብስ ያልብሰን። ስለዚህ ራቁቴን ሆኛለሁ። እንዴት አወቅህ አለው። ድምፅህን ሰምቼ። ማጠቃለያው ይሄ ነው። ድምፁን ስንሰማ መራቆታችን እናውቃለን። ድምፁን ስንሰማ ትዕቢታችን ይታወቀንና ትሑታን እንሆናለን። የእግዚአብሔርን ቃል ስለማይሰሙ ብዙ ሰዎች ሞታቸውን ረስተውታል። ቃሉን አይሰሙም። ስለዚህ ስለመሞታቸው አስበው አያውቁም። የሚያስቡ ስለመደሰታቸው ነው። እግዚአብሔር ስላደረገላቸው አያውቁም። ስለሚጎልባቸው ነገር ብቻ ነው የሚያወሩት።
በዚህ ዓለም ስላለ ሀብት ነው የሚያወሩት። ስለ ሰማያዊው ሀብት የላቸውም። ስለ ጊዜያዊነት ነው የሚኖሩት። ስለ ዘላለማዊው ሕይወት አገራችን በሰማይ ነው ብሎ ቅዱስ ጳውሎስ እንደተናገረ ይህን አያስቡም። ይሄ በጣም ችግራችን ነው፣ የብዙዎቻችን ችግር ነው። ስለዚህ ድምፅን ስንሰማ፣ ቃሉን ስንሰማ፣ የእግዚአብሔርን ቃል በዕለተ ሰንበት፣ በሌሎች በሰርክ ጊዜ፣ በበዓላት ጊዜ ወንጌል እንዲሰበክ የሚደረገው ቃሉን ድምፁን ስንሰማ ያን ጊዜ ለካ ባዶ ነኝ፣ ለካ ኃጢአተኛ ነኝ፣ ለካ ስልጣኑ ለካ የኔ አይደለም፣ ሹመቱ የኔ አይደለም፣ ገንዘቡ የኔ አይደለም፣ ጉልበቱ የኔ አይደለም፣ የሁሉ ነገር የኔ አይደለም፣ የእግዚአብሔር ነው ወደ ማለት እንሄዳለን። ለምን? ድምፁን ሰምተናል። ያን ጊዜ መንፈሳዊ እንሆናለን። መድኃኒት ልጁን እንሰብካለን። መድኃኒት ልጁ ኢየሱስ ክርስቶስ ነው። ክብር ለስሙ ይሁን። ይቆየኝ።